በሲዳማ ክልል ኢንዱስትሪ ልማት ኮርፖሬሽን የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ሶስት አዳዲስና አንድ በከፊል አገልግሎት ሲሰጥ የነበረን ፋብሪካ ወደ ሙሉ ስራ ማስገባቱን ገልጿል። ኢንዱስትሪ ፓርኩ ውጤታማነቱን ለማሳደግ ይረዳው ዘንድ ባንክ፣ ጉምሩክንና ሌሎች አገልግሎት የሚሰጡ ተቋማትን በማቀናጀት የአንድ መስኮት አገልግሎት ከመጀመሩ በዘለለ ለሰራተኛውና ለአካባቢ ማህበረሰብ አገልግሎት የሚሰጥ የህፃናት ማቆያ አስመርቋል። የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ላለፉት 5 ዓመታት ለበርካታ ዜጎች የስራ ዕድል እንዲሁም ለአርሶ አደሩ የገበያ ትስስር የፈጠረ ቢሆንም፣ ፓርኩ በሙሉ አቅሙ ወደ ስራ እንዲገባ ቀሪ መሰረተ ልማት የማሟላት ስራ በትኩረት እንደሚሰራ የገለጹት የሲዳማ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊው አቶ በየነ በራሳ ናቸው።
ውል ከገቡት ባለሀብቶች አንጻር ምርት ተቀብለው ማቀነባበር የጀመሩት ቁጥር ውስን በመሆኑ በጋራ ቀጣይ ድጋፍ ልናደርግ ይገባል። ለዚህም በባንኮች በኩል ለዘርፉ የሚቀርቡ ብድሮችን በመጨመርና በማፍጠን ቀልጣፋና የተሟላ የአንድ ማዕከል አገልግሎት እንዲኖር በማድረግ እና ሌሎች ቀሪ መሰረተ ልማቶች ቅድሚያ ትኩረት ማድረግ እንደሚያስፈልግ እስካሁን ባለው ሂደት ማየት ተችሏል። ተስፋ ሰጪ ደረጃ ላይ ላለው ለዚህ የተቀናጀ ግብርና ኢንዱስትሪ ፓርክ የሁላችንም ድጋፍ ወሳኝ በመሆኑ ድጋፉን አጠናክረን እንድንቀጥል ለመጠየቅ እወዳለሁ። ፓርኩ አሁን እያበረከተ ካለው አስተዋጽኦ በላቀ ደረጃ በሙሉ አቅሙ ተግባሩን ማከናወን ወደሚችልበት ደረጃ እንዲደርስ ሁላችንም እንድንረባረብ ጥሪዬን ማቅረብ እፈልጋለሁ።
መንግስት በአግሮ ኢንዱስትሪ ፓርኮች የግብርና ምርቶች ላይ እሴት በመጨመር የውጭ ምንዛሬን ለማሳደግ እየሰራ እንደሚገኝ የጠቆሙት በኢፌዴሪ ኢንዱስትሪ ሚኒስቴር የመሰረተ ልማትና ግብአት ዘርፍ ሚኒስትር ዴኤታ አቶ ሀሰን መሐመድ ናቸው።
አግሮ ኢንዱስትሪ processing ኢንዱስትሪ ፓርክ መቋቋም ከአምራች ገበሬው የገበያ ትስስር በመፍጠር የአርሶ አደሩን ኢኮኖሚ ከማሳደግ ባሻገር ምርቶችን እሴት በመጨመር ኤክስፖርት በማድረግ የውጭ ምንዛሬ ግኝት ያሳድጋል። ከውጭ የሚገባውን ምርትን ይተካል ወይም import substitution ያደርጋል ማለት ነው። የውጭ ምንዛሬን ያድናል። ለወጣቶችና ሴቶች ሰፊ የስራ ዕድልን ይፈጥራል። በመጀመሪያ ዙር እንደ ሀገር ከለሙት እና ወደ ስራ ከገቡት ሶስቱ የአግሮ ኢንዱስትሪ ፓርኮች ውስጥ አንዱ ይርጋለም ከተማ የተገነባው የይርጋለም የግብርና ማቀነባበሪያ ኢንዱስትሪ ፓርክ ሲሆን፣ በዚህ ፓርክ ውስጥ ያለውን መልካም አጋጣሚ በመጠቀም ባለሀብቶች በፓርኩ ውስጥ ኢንቨስት በማድረግ እንዲችሉ ሁላችንም እዚህ የተገኘነው ባለድርሻ አካላት ድርሻችንን እንድንወጣ ጥሪዬን አስተላልፋለሁ።
ዶክተር አራርሶ ገረመው የኮርፖሬሽኑ የቦርድ ሰብሳቢና የሲዳማ ክልል ፕላንና ልማት ቢሮ ኃላፊ በበኩላቸው የይርጋለም አግሮ ኢንዱስትሪ ፓርክ ያለውን እምቅ አቅም በመጠቀም ባለሀብቱ የልማቱ አካል እንዲሆን ጥሪ አቅርበዋል።
ፓርክ ሲጠና potential አለው፣ አቅም አለው በሚል እሳቤ ስለሆነ 59% አሁንም ሰው ይፈልጋል፣ ባለሀብት ይፈልጋል። በኢትዮጵያ ያሉ ባለሀብቶችም በግብርናው ዘርፍ ገብተው መስራት ቢችሉ ለእነሱም እድል ነው፣ ለሕዝባችንም እድል ነው፣ ለመንግስትም ለ GDP ውም እድገት ይሁን ለኢኮኖሚው እድገት ቢሆን ትልቅ ተስፋ የሚጣልበት፣ ሀገርም ተስፋ የጣለበት ፓርክ ነው። ካለው ሰላም፣ ካለው raw material አቅርቦት ይህንን እኛ ደግሞ አጠንክረን መስራት ብንችል በአጠቃላይ ለሀገራችን ይሄ ፓርክ ብቻ ሳይሆን ሌሎችም ፓርኮች በዚህ አይነት መልኩ በመቀናጀት በመተሳሰብ መስራት ብንችል የሀገራችን ህዳሴ እውን ይሆናል ብዬ አስባለሁ።
የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ኃይሉ የትራ እንዳሉት ፓርኩ አገልግሎቱ መስጠት ከጀመረ በኋላ ከ23 ሺህ በላይ ዜጎች ቋሚና ጊዜያዊ ስራ እንደተፈጠረላቸው ገልጸው አዲስ ወደ ስራ የገቡት ፋብሪካዎች የኢንዱስትሪ ፓርኩን ውጤታማነት እንደሚያሳድገው ገልጸዋል።
የአራቱም ኢንቨስትመንት ካፒታል ስናይ ወደ 1 ቢሊዮን የሚጠጋ ነው። ይሄ እንግዲህ የአራቱ ብቻ ነው። እስካሁን ድረስ ግን ፓርክ ውስጥ በቁጥር ወደ 32 የሚጠጉ ፕሮጀክቶች አሉ። 32ቱ ፕሮጀክቶች 9.4 ቢሊዮን ካፒታል ያስመዘገቡ ባለሀብቶች ናቸው። ከ32ቱ ፕሮጀክቶች አምስቱ የውጭ ሀገር ባለሀብቶች ናቸው። በአቮካዶ ዘይት ብቻ 17.7 ሚሊዮን አሜሪካ ዶላር የ export value ማግኘት ተችሏል። በአጠቃላይ ትስስር ከተፈጠረላቸው፣ ስራ እድል ከተፈጠረላቸው አንጻር ስናይ ከአርሶ አደሮች ውጭ እስካሁን ድረስ በ5 ዓመት ውስጥ ወደ 23,450 የሚጠጉ ወጣቶች ስራ እድል ተፈጥሮላቸዋል። በአጠቃላይ ስናይ ግን ይሄ የተቀናጀ ግብርና ኢንዱስትሪ ፓርክ በውጤታማ ጉዞ ላይ እንዳለ የሚያሳይ ነገር ነው።
በአቮካዶ ዘይትና በማር ምርት ስራ ላይ በመሰማራት በአንድ ቀን ሁለት ሼዶችን ወደ ስራ ያስገቡት ኢንጂነር ዘላለም ወልደ አማኑኤል በአግሮ ኢንዱስትሪ ላይ በትኩረት መስራት ለሀገር ዘለቄታዊ እድገት አይነተኛ አስተዋጽኦ እንዳለው ገልጸዋል።
ዛሬ ኢንቨስት ያደረግነው በምንድን ነው? በ avocado oil factory፣ Golden Avocado Oil Factory የሚል ነው። እንግዲህ ያ የአቮካዶ ፋብሪካ አቮካዶን ዘይት አምርቶ ወደ ውጭ የሚያቀርብ ነው ማለት ነው። ትክክለኛ ንጹህ ማር በዚህ በኢንዱስትሪ ፓርክ ሁሉ ነገር በተሟላበት አቀናብረን የምናቀርብበት ማለት ነው። ንጹህ የሆነ ማር የምናቀርብበት ነው። ዛሬ የተመረቀው ያው የ waste treatment plant 200 ሜትር ኪዩብ በሰዓት የሚሰራ የቆሻሻ ማጣሪያ፣ ቆሻሻውን የ waste treatment ኡን በሙሉ ያለውን ቆሻሻ ይወስድና እስከ መጠጥ ስታንዳርድ በሚደርስ ደረጃ ነው የሚያወጣው። ቅድም እንዳያችሁትና ያንን ያው በጨረታ ተጫርተን ከሌሎች ያው ተጫራጮች ጋር በማሸነፍ ስራውን ሰርተን ዛሬ አስረክበናል ማለት ነው። ተጨማሪ ሼዶችም ያው ገንብቶ እየጠበቁ ነው ያሉት። መጥቶ ኢንቨስት ቢያደርግ አንደኛ ሲዳማ ክልል እንደሚታወቀው ያው ሰላም ያለበት ነው። ህዝቡም እንደምታየው ሰው ተቀባይ ነው። ለስራ የተነሳሳ ህዝብ አለ። መስራት ይቻላል። የትም በኢትዮጵያ ለምሳሌ ሰው ገና አልሰራንም ነው የምለው። ብዙ field ላይ ስራ ቢሰራ ብዙ ገቢ የሚያመጣ እንትኖች አለን።
የፓርኩን አቅም ከፍ ያደርገዋል የተባለው በቀን ከ200 ኪዩቢክ ሜትር በላይ ውሃ ማጣራት የሚችል ፕሮጀክት ተመርቋል። አዲስ የተከፈቱት ሁለት የአቮካዶ ዘይት እንዲሁም የቡናና ማር ማቀነባበሪያ ፋብሪካዎች ከ1000 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል ይፈጥራሉ።